መንግስት ግራ ቀኝ ሊያይና ሊመለከት ይገባዋል። ሰው በዘሩ፣ ሰው በማንነቱ፣ ሰው በክብሩ ሊኖር እንጂ ሊታሰር ሊሳቀቅ አይገባውም። አሁን ግን በቀጥታም ይሁን በተዘዋዋሪ እያየን ነው ያለነው። ከዚህ በኋላ በቃን፣ አንታገስም።
የኢሳት ጋዜጠኛ ጎበዜ ሲሳይ በምን ምክንያት እንደታሰረ፣ የት እንደገባ፣ ማን እንዳስገባው፣ ለምን እንደታሰረ፣ የት ምንም ይሁን በህይወት ይኑርም አይኑርም የማይታወቅበት ደረጃ ነው ያለው። ይህ ደግሞ መንግስት ስራዬ ብሎ በመንግስት ተልኮ እንደታሰረ መረጃዎች ያመላክታሉ። አሁን ላይ ዝም ብሎ ከስራ ወጥተህ፣ ከቤትህ በሰላም ወጥተህ፣ ከስራ ውለህ መንገድ ላይ ተጠልፈህ ወደ እስር ቤት የምትገባበት መንገድ ምንድን ነው ምክንያቱ? ይህ ሰውዬ ምን አድርጎ ነው? የት ገባ? ማንስ ወሰደው? ለምን ተወሰደ? የሚሉትን ጥያቄዎች ነገሮችን በሙሉ፣ ይቅርታ በጣም፣ ነገሮችን በሙሉ ታስቦበት ተፈላልጎ ይሄ ነገር ሊሰራና ሊስተካከል ይገባዋል። የሰው ልጅ በሰላም ውሎ በሰላም እንዳያድር እየተደረገ ነው ያለው። ይህ መሰረታዊ ምክንያቱ ደግሞ አንድ ሰው በዘሩ የተሻለ ተጽዕኖ ፈጣሪ ስራዎችን በሚሰራበት ሰዓት ተሳዶ እንዲታሰር፣ ተሳዶ ፍርድ እንዲገባ፣ ተሳዶ አንገት እንዲደፋ፣ ተሳዶ አካባቢውን እንዲለቅ፣ እንዲወገድ የማድረግ ስራ፣ የማሸማቀቅ ስራ መሆኑ ግልጽ ነው። ስለዚህ ይህንን ነገር ወደዚህ ስራ ተሰማርታችሁ ሰውን ለማፈንና ለማሸማቀቅ የተነሳችሁ፣ የተለያየ mission ይዛችሁ ኢትዮጵያንም ሆነ ነዋሪው ማህበረሰቧን ለማሳደድ የተነሳችሁ ሰዎች እባካችሁ እባካችሁ ተውን። የጎበዜን ጉዳይ በአስቸኳይ እልባት ካልተሰጠው እኛም አስፈላጊውን ነገር እናደርጋለን የሚል ከፍተኛ ህዝባዊ ማዕበል ሊነሳ እንደሚችል እንዲታወቅ። ይህ በቀላል የምናየው ጉዳይ አይደለም። ጎበዜ የኛ ነው። ጎበዜ ንጹህ ነው። ጎበዜ ወንጀል የለበትም። ጎበዜ ለህዝብ ተቆርቋሪ ነው። ጎበዜ ታታሪ፣ ለስራ ወዳድ ሰው ነው። ጎበዜ ሌባ አይደለም። ጎበዜ ስራ ወዳድ እንጂ ዘረኛም አይደለም። ስለዚህ የሚመለከተው የመንግስት አካል ይህንን በአስቸኳይ መፍትሄ እንዲሰጥ፣ ካልሆነ ግን እኛ የሚጠበቅብን ነገር በሙሉ የምንፈጽም መሆኑን እንዲታወቅ። ጎበዜ ሲሳይ ሀገር ወዳድ፣ ታታሪ፣ ትሁት፣ አስተዋይ፣ ለገንዘቡ የማይሳሳ፣ ያለውን ነገር በሙሉ ለህዝብ ይል ለህዝብ እንጂ ለራሴ የማይል ሰው ነው። ስለዚህ ይህን ሰው በአስቸኳይ ካለበት ከገባበት መንኮራኩር ውስጥ ወጥታችሁ ወደ ስራ ገበታው እንዲመለስ፣ ይቅርታም ተጠይቆ በሚዲያ የሚቀርብበት ሁኔታ እንዲመቻች ማሳሰብ እንፈልጋለን። ካልሆነ ግን እኛም ማንን መያዝ እንዳለብን፣ ምን ማድረግ እንዳለብን፣ የት መሄድ እንዳለብን እናውቀዋለን። ስለዚህ በአስቸኳይ መፍትሄ ለጎበዜ ሲሳይ፣ መፍትሄ ለጎበዜ ሲሳይ፣ ፍትህ ለጎበዜ፣ ፍትህ ለጎበዜ፣ ለጀግና ወንድሜ ጎበዜ ሲሳይ። በቀላል የምናየው ጉዳይ አይደለም። በቃ አሁን በፊት ብዙ ጋዜጠኞች አማራ በመሆናቸው ብቻ ታስረዋል፣ ተሰቃይተዋል፣ ተደብድበዋል፣ ተገርፈዋል፣ ከስራቸው ተባረዋል። ካሁን በኋላ ደግሞ ይህንን መሸከም አንችልም። በቃን። ይህ ሰውዬ ወደ ስራ ዓለም ከገባበት ሰዓት ጀምሮ እስካሁን ድረስ የሰራቸው ስራዎች ይቆጠሩ ቢባል ማንም ቢመጣ ማንም ቢሄድ የእሱን ያክል ስራ የሰራ ሰው የለም። ስለዚህ ለምንድን ነው የሚሳደደው? ምን አረገ? ስራ ስለሰራ፣ ህዝቡን ስላነቃ፣ በየቦታው ሳይከፈለው ከፍሎ ስለሄደ በአስቸኳይ መፍትሄ እንፈልጋለን። የተከሰሰበትን ወንጀል ማወቅ እንፈልጋለን። የገባበትን ወንጀል ማንም እንዳሳሰረው ማወቅ እንፈልጋለን። በአስቸኳይ ፍትህ ለጎበዜ ሲሳይ። ይህ ወንድማችን ብቻ አይደለም፣ እንደ ኢትዮጵያ ሙያተኞች እንዲሳደዱ የሚያስደርግ የማንም ብሔር ይሁን ዘንተው እንዳይኖሩ፣ ሰርተው እንዳይበሉ፣ ልጆች እንዳያሳድጉ፣ አገር እንዳይመሰርቱ እየተደረገ ነው። ይህ ደግሞ ከባድ ነው። ቀጣይ ሲታይ፣ ቀጣይ ሲታሰብ የሀገርን ሕልውና ይፈታተናል። እሱ ጁንታ እንኳን ሆነ ኦነግ እንኳን ሰው እየገደለ በስርዓት እየኖረ ነው ያለው፣ እያሳደደ በመንግስት ድጋፍ መሳሪያ ይዞ ስንት ንጹሐኖችን እየጨፈጨፈ ነው ያለው። ታዲያ ጎበዜ ምን አደረገ? ከተማ ላይ ሲሆን ከገጠር ለገጠር ተንከራቶ ይህችን ቪዲዮ ቀረጸ፣ interview ሰራ፣ ህዝቡን አስተነፈሰ ተብሎ ነው። ይሄ ያማል፣ በእውነት ነው ያማል። ፍትህ፣ ፍትህ፣ ፍትህ ለጎበዜ ሲሳይ፣ ፍትህ ለወንድሞቻችን፣ ለሌሎች ያለ ስራቸው እስር ቤት ለገቡ፣ ያለ ወንጀላቸው ለሚሰቃዩ፣ በዘራቸው ምክንያት ለታሰሩ፣ አፋር ስለሆነ፣ ደቡብ ስለሆነ፣ አማራ ስለሆነ፣ አማራ ስለሆነ ብዙ ነው ነገሩ። ይሄ የተረኝነት ስሜት ነው። ተረኝነት ደግሞ የትም ሊያደርስ አይችልም። መማር የሚችል ሰው ከጁንታ መማር ይችላል፣ ከትግራዮች መማር ይችላል። 24 ሰዓት ትግሬ እንጂ፣ ከሙዚቃ እንኳን ጀምሮ ትግሬ እንጂ ሌላ ዘፈን ማዳመጥ የማይችሉ የግዑዛን ስብስብ ለ30 ለ40 ዓመት አገሪቱን ሲያንቀጠቅጧት ኑረዋል። ዛሬ ግን የዚህን ያክል ጊዜ የሚሸከም፣ የሚታግሶ የሚያይ ህዝብም ሆነ አገር ሊኖር አይችልም። ምክንያቱም ትከሻው ቆስሏል። ህዝቡ ብዙ ነገሮችን አይቷል። ድጋሚ ይሄ ነገርና ይሄ ሁኔታ ይህን ሁኔታ እያየ ዝም የሚል የህዝብ ኃይል ሊኖር አይችልም። በቃ ከዚህ በኋላ መታገስም አንችልም። ፍትህ ያስፈልጋቸዋል ለታሰሩ ወገኖቻችን፣ ለሌሎቹም እንዲሁ